ጤና ይስጥልኝ፣ እንደምናመሻችሁ። የምሽቱን ዜና የማሰማችሁ ቆንጂት ታዬ ነኝ። የሩሲያ ኃይሎች ዶኔትስክና ሉሃንስክን ለመቆጣጠር እየሞከሩ መሆናቸውን ዩክሬን አስታወቀች። የዓለም የጤና ድርጅት በተለያዩ የዩክሬን አካባቢዎች ውጊያው መባባሱ የእርዳታ ተደራሽነትን እያስተጓጎለ መሆኑን ገልጿል። ዝርዝሩን ስመኝሽ የቆየ ታቀርበዋለች።
ሩሲያ በዩክሬን ምስራቃዊ አካባቢ የሚገኙትን ሁለቱን ስትራቴጂካዊ ስፍራዎች ሙሉ በሙሉ ከተቆጣጠረች ከ8 ዓመት በፊት ከያዘቻት ከክሬሚያ ጋር የሚያገናኛት መስመር ይከፈታል። የዩክሬን ጀነራል በመግለጫቸው ሩሲያ በመላ ሀገራችን ሰላማዊ ሰዎችን ኢላማ ያደረገ የሚሳይል የአየር ጥቃት ቀጥላለች ብለዋል። ከዋና ከተማ ኪየቭ ዙሪያ ካሉ አካባቢዎች ኃይሎቿን ያወጣችው ሩሲያ በምስራቅ ዩክሬን ላይ አይቀሬ ሲባል የቆየውን ጥቃት ጀምራለች። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሁኔታውን ሲገልጹ የሩሲያ ኃይሎች ዶንባስን ለመያዝ ለረጅም ጊዜ ሲዘጋጁበት የነበረውን ጥቃት ከፍተዋል ብለዋል። ሩሲያ በበኩሏ ማሪዮፖል የሚገኙ የዩክሬን ወታደሮች እስከ ዛሬ ማክሰኞ ከቀትር በኋላ ባለው ጊዜ ትጥቅ እንዲፈቱ አዲስ ቀነ ገደብ አስተላልፋለች። ሩሲያ ትጥቃችሁን የምትፈቱ ሕይወታችሁን ታተርፋላችሁ ብትልም ዩክሬን ማሪዮፖልን ለሩሲያ ፈጽሞ አሳልፋ እንደማትሰጥ ነው ያስታወቀችው። ሩሲያ ሌሊቱን ምስራቅ ዩክሬንን ጨምሮ በተለያዩ አካባቢዎች ከ1200 በሚበልጡ ኢላማዎች ላይ የሚሳይልና የመድፍ ጥቃት እንዳደረሰች ያስታወቀች ሲሆን፣ የሰብአዊ ረድኤት ባለስልጣናት ማሪዮፖልን ጨምሮ በሩሲያ ጥቃት አብዝተው በተመቱ አካባቢዎች ላሉ ሰዎች እርዳታ ለማድረስ የሚደረገው ጥረት እየተስተጓጎለ መሆኑን ገልጸዋል። የዩክሬን ምክትል ጠቅላይ ሚኒስትር አይሪና ቬሬቹክ ዛሬ በሰጡት ቃል ከሩሲያ ጋር ስምምነት ላይ ለመድረስ ስላልተቻለ ለሶስተኛ ተከታታይ ቀን የሰብአዊ ረድኤት ማስተላለፊያ መስመር መክፈት አልተቻለም ሲሉ አስረድተዋል። የተባበሩት መንግስታት ድርጅት የሰብአዊ ረድኤት ጉዳዮች ኃላፊ ማርቲን ግሪፊትስ በበኩላቸው ሰላማዊ ሰዎችን መርዳት እንድንችል ሁለቱ ወገኖች ተደራድረው ትርጉም ያለው ተኩስ አቁም ማድረግ ይኖርባቸዋል ሲሉ አሳስበዋል። የዓለም ጤና ድርጅትም ውጊያው የሕክምና እርዳታ ለማድረስ እንዳይቻል ማድረጉን ያስታወቀ ሲሆን፣ በዩክሬኑ ጦርነት የጤና ጥበቃ ተቋማት ላይ 147 ጥቃቶች መድረሳቸውንና ቢያንስ 73 ሰዎች ሲገደሉ 52 ሰዎች መቁሰላቸውንም አረጋግጠናል ብሏል። በዩክሬን ልቪቭ ከተማ የሚገኙት የድርጅቱ ቃል አቀባይ ባኑ ባትናጋር እንዲህ ብለዋል።
በአንዳንዶቹ የሀገሪቱ አካባቢዎች ውጊያው መባባሱ ወደ ተጎዱት ስፍራዎች አቅርቦት ለማድረስ የምንጠቀምበትን መስመር በእጅጉ ሊያሰናክልብን ይችላል። ይህንኑ ታሳቢ አድርገን እርዳታውን በርከት አድርገን ለጤና ጥበቃ ሚኒስትሩ በመስጠት ላይ እንገኛለን። በሌሎችም አካባቢዎች መጋዘኖችን በማዘጋጀት አቅርቦቶች በማስገባት ችግር ላይ ላለው ሕዝብ መድረስ የምንችልበትን መንገድ በማጥናት ላይ ነን።
ማሪዮፖል ከተማ መግባት እንደማይቻል የጠቆሙት ባለስልጣኑ በዚያ የጤና ጥበቃ አገልግሎቱ እጅግ አስከፊ ሁኔታ ላይ እንዳለ ስጋት አለን ብለዋል። ይህ በእንዲህ እንዳለ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ከአጋሮች ጋር በቪዲዮ አማካኝነት ይነጋገራሉ። ውይይቱ ለዩክሬን የሚደረገውን እርዳታ ለመቀጠልና ሩሲያን በተጠያቂነት ለመያዝ በሚደረጉ ጥረቶች ላይ የሚያተኩር መሆኑን ዋይት ሀውስ አመልክቷል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ከኢኮኖሚ ባለስልጣኖቻቸው ጋር ባደረጉት ውይይት በዩናይትድ ስቴትስና አጋሮቿ የተጣለብን ማዕቀብ ምንም አልጎዳንም ማለታቸው ተጠቅሷል።
ሩሲያ ዩክሬን ላይ ያደረሰችው ወረራ የዓለም ኢኮኖሚ እድገትን ዝግ እንደሚያደርግ ዓለም አቀፍ የገንዘብ ድርጅት አይኤምኤፍ ዛሬ ባወጣው ሪፖርት አስታውቋል። እንደ አውሮፓውያን አቆጣጠር ባለፈው 2021 ዓመተ ምህረት የዓለም ምጣኔ ሀብት በ6.1% አድጎ እንደነበረ ገልጾ ዘንድሮ ግን የሚያድገው በ6.6% ብቻ እንደሚሆን አይኤምኤፍ ተንብዮአል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ፍልስጤማውያን ታጣቂዎች ከወራት በኋላ ዛሬ ለመጀመሪያ ጊዜ ወደ ደቡባዊ እስራኤል ሮኬት መተኮሳቸውን አሶሺየትድ ፕሬስ ዘገበ። ባጸፋው እስራኤል በደቡባዊ ጋዛ ሰርጥ የአየር ጥቃት ያደረሰች ሲሆን በጥቃቱ ኢላማ ያደረገቻቸው የሐማስ የጦር መሳሪያ ማምረቻ ስፍራዎችን መሆኑን የእስራኤል የጦር ኃይል አስታውቋል። በጥቃቶቹ በሰው ላይ ምን ጉዳት እንደደረሰ አልተገለጸም።
እስራኤል ከጋዛ ሰርጥ ለሚተኮሱ ሮኬቶች ጋዛን የሚያስተዳድረውን ታጣቂ ቡድን ሐማስን ተጠያቂ ታደርጋለች። አዘውትራም የሮኬት ጥቃቶች ሲደርሱባት የአየር ድብደባ ታካሂዳለች። የየመን ሁቲ አማጽያን ልጆችን በተዋጊነት ላለማሰለፍ መስማማታቸውን የተባበሩት መንግስታት ድርጅት ገለጸ። የመንግስታቱ ድርጅት እንዳስታወቀው የየመን ሁቲ አማጽያን ልጆችን በውጊያ ላለማሰማራት መስማማታቸው ታውቋል። የመንግስታቱ ድርጅት ቃል አቀባይ እንደገለጹት አማጽያኑ ልጆችን በውጊያ እንዳያሰማሩ፣ እንዳይመለምሉና ህጻናትን እንዳይገድሉ፣ ትምህርት ቤቶችንና ሆስፒታሎችን እንዳያጠቁ የተዘጋጀ የድርጊት መርሃ ግብር ነው የፈረሙት። አማጽያኑ በ6 ወር ጊዜ ውስጥ በሰራዊቱ ውስጥ ያሉ ልጆችን ለመልቀቅ መስማማታቸውን የድርጅቱ ቃል አቀባይ አመልክተዋል። 7 ዓመታት ባስቆጠረው የየመን የእርስ በርስ ጦርነት በሺዎች የተቆጠሩ ልጆች ተዋግተዋል የተባለውን የድርጊት እቅድ ሁቲዎቹ የልጆችን ደህንነት ለመጠበቅ ተብሎ የተዘጋጀ ሲሉ ገልጸውታል። የተባበሩት መንግስታት ድርጅት በዓለም አቀፉ ማህበረሰብ የሚታወቀው የየመን መንግስትም እንደ አውሮፓውያን አቆጣጠር በ2014 ተመሳሳይ ሰነድ እንደፈረመ አስታውሷል። አፍጋኒስታን ዋና ከተማ ካቡል በሚገኝ የሺያ ሙስሊሞች መንደር ባለ የወንዶች ልጆች ትምህርት ቤት ላይ ዛሬ በተከታታይ የቦምብ ፍንዳታ መድረሱን ፖሊሶች ገለጹ። ፍንዳታው ቢያንስ ስድስት ሰዎች መግደሉንና ሌሎች 11 ሰዎችን እንዳቆሰለ ነው የካቡል ፖሊስ ያስታወቀው። ትምህርት ቤቱ የሚገኘው እስላማዊ መንግስት ብሎ ራሱን የሚጠራው ቡድን ከአሁን ቀደም ደጋግሞ የጥቃት ኢላማ በሚያደርገው የሀዛራ ማህበረሰብ መኖሪያ አካባቢ እንደሆነ ነው የተገለጸው። እስካሁን ጥቃቱን ያደረስኩ እኔ ነኝ ብሎ የወጣ ወገን የለም። በመጨረሻም በዩናይትድ ስቴትስ የኮቪድ-19 ነክ ዜና በአውሮፕላኖችና በሌሎችም የሕዝብ ማጓጓዣዎች ላይ ተሳፋሪዎች የአፍና የአፍንጫ መሸፈኛ ጭንብል እንዲጠቀሙ ማስገደድ ሕገ ወጥ ነው በማለት የፌዴራል ፍርድ ቤት ዳኛ ያስተላለፉትንና የባይደን አስተዳደርን ፖሊሲ የሚቀለብሰውን ውሳኔ እያጠናው መሆኑን ዋይት ሀውስ አስታወቀ። የፍሎሪዳ ታምፓ ከተማ ፌዴራል ፍርድ ቤት ዳኛ ካትሪን ኪምባል የጤና ባለስልጣናቱ ጭንብል መጠቀምን ግዴታ በማድረግ ሕግ ተላልፈዋል ብለዋል። የቀድሞ ፕሬዚደንት ዶናልድ ትራምፕ ተሿሚዋ ዳኛ አክለው የበሽታ መቆጣጠሪያና መከላከያ ማዕከሉ ሲዲሲ መመሪያው ያስፈለገበትን ምክንያት አላሳወቀም፣ ትክክለኛውን አሰራርም አልተከተለም ብለዋል። ሲዲሲ በአውሮፕላንና በሌሎች የሕዝብ መጓጓዣዎች ላይ ማስክ የመጠቀም ግዴታውን በ15 ቀን እንዳራዘመው ይታወሳል። የዳኛዋ ትዕዛዝ ስራ ላይ ይውል እንደሆነ ወይም የባይደን አስተዳደር ውሳኔውን ሊያሳግድ ይሞክር እንደሆነ ግን ለጊዜው የታወቀ ነገር የለም። አድማጮች፣ ለዓለም ዜና የተመደበው ክፍለ ጊዜ በዚሁ አበቃ። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።